ፎረም 65 ፎረም 65 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65percent.org መድረክ ነው።
ጤና ይስጥልኝ የፎረም 65 ፕሮግራም ተከታታዮች፣ ዛሬ እንደተለመደው በፕሮግራማችን ይዘንላችሁ የቀረብነው እንግዳ አቶ ኦባንግ ሜቶ የ Solidarity Movement for New Ethiopia ወይም የአዲስ ኢትዮጵያ የጋራ ንቅናቄ ሊቀመንበር ናቸው። አቶ ኦባንግን በተለይም በውጭ የሚኖሩ ኢትዮጵያውያን የሚያውቋቸው በስደት የሚገኙ ወገኖቻችን በየቦታው በሚደርስባቸው እንግልትና ስቃይ ላይ መንግስት ለሀገሩ ዜጎች ፈጥኖ ከሚደርሰው የበለጠ ፈጥኖ ደራሽ መሆናቸው፣ ከ10 ዓመታት በላይ በያዙት የጸና አቋም "Humanity before ethnicity" በሚለው የጥሪ ድምጻቸው ለሰብአዊነት፣ ለእኩልነትና ለፍትህ፣ ለዲሞክራሲ ጥብቅና በመቆም በዓለም አቀፍ መድረክ ከተለያዩ መንግስታት የፖለቲካ ኃይሎች የኢትዮጵያን ተጨባጭ ሁኔታ ማስረዳትና ከሁሉም በላይ በሀገራችን ላለው የተበላሸ ፖለቲካ መፍትሄው ብሔራዊ መግባባት ነው ብለው በዚህ አስተሳሰብ ዙሪያ የጸና አቋም በመያዝ በተገኙበት መድረክ ሁሉ ኢትዮጵያውያን እንዲነጋገሩ፣ እንዲወያዩ፣ ጥላቻ፣ ቂም በቀል እንዲቀር እየሰበኩ ያሉ ውድ የኢትዮጵያ ልጅ ናቸው። በዚህ ፕሮግራም ላይ እንደተለመደው የፎረም 65 ቋሚ አባላት አቶ ያየ አበበ፣ አቶ ጳውሎስ አበበ እና እኔም የዛሬው አስተናጋጃችሁ ሽመልስ ወርቅነህ እንገኛለን። በቅድሚያ ሁላችሁንም እንኳን ደህና መጣችሁ እላለሁ። መቼም ሁላችሁም እንደምታውቁት አቶ ኦባንግ ከሀገር ወጥቶ ብዙ ጊዜ በመቆየቱና ከአማርኛ ቋንቋ ይልቅ እንግሊዝኛ ቋንቋ በአብዛኛው የሚጠቀም ቢሆንም ከጊዜ ወደ ጊዜ አማርኛውን እያሻሻለ ዛሬ ቅኔ ለመቃኘት የሚያስችል ደረጃ ላይ ደርሰዋል። ዛሬ ውይይታችን የምናደርገውም በአማርኛ ቋንቋ ይሆናል።
ፎረም 65 ለተተኪው ትውልድ መግባባትን እናውረስ።
አሁን በደረስንበት ደረጃ የኢትዮጵያ አገራችን ፖለቲካዊና ኢኮኖሚያዊ ሁኔታ እንዴት ታየዋለህ? በተለይ በዲያስፖራው ምን የመሻሻል ሁኔታ አለ ትላለህ? እንደ ሀገር፣ እንደ ህብረተሰብ እያደግን እየተሻሻልን መጥተናል ወይስ እየዘቀጥን ያለ ነው? በዚህ ጉዳይ ላይ ኦባንግ አስተያየትን ስጠን እንጠይቃለን።
የሀገራችን ሁኔታ ፖለቲካ እንዴት ነው? እየተሻለ ነው ወይ or ወደ ኋላ የሄድን ነው? እና መልሱ I think that በአንድ በኩል ቢወሰድ ምንድን ነው፣ የአንዳንድ ጊዜ የሀገራችን or especially የዳያስፖራ ፖለቲካ፣ የዳያስፖራ የሀገራችን ፖለቲካ በብዛት በ emotion ነው፣ reaction ነው እንጂ አሁን አንድ ነገር ሲፈጠር ሆ ህዝቡ ሆ ይላል እና ነገሮቹ ጸጥ ሲሆኑ ጸጥ ነው የሚለው እና በ emotion ነገር ማለት ነው። እና አሁኑም ቀሰቀሷል ወይ? Yes፣ የተቀሰቀሰበት ምክንያት ያው maybe ወያኔ አዋጅ የሰራው አዋጅ state of emergency እና ከ state of emergency በፊት ደግሞ ምን አይነት እንደሆነ ሁላችን የምናውቀው ነገር ነው። እና ያው የሀገራችን ፖለቲካ ሁሌ በ emotion ስለሆነ እና ነገሮቹ ቀዝቃዛ በሆነበት ሰዓት ህዝቡ ጸጥ ነው የሚሆነው። እና ለምን ቢሆን ያው ጠንካራ የሆነ አገር ቤት ያሉ ሳይሆን የአገር ቤት ፖለቲካ፣ አገር ቤት ያሉ politician or ሰዎቹን እንደምናውቀው የወያኔ የምትሰሩ ስራ ቀላል አይደለም። ሁሉም ህዝቡ አፈነዋል፣ ሚዲያ የለም። የቀረ ዳያስፖራ ነው እና ዳያስፖራ ደግሞ እንደ ጠንካራ የሆነ ኃይል ስለሌለው ሁሌን አገር ቤት ያለው ነው ሲኒሳማ special reaction መሆኑ እና የአሁኑም ቀሰቀሷል፣ ወደ ኋላ ጎትቷል ወይ or ወደፊቱ ሄዷል ወይ የሚል መልስ ለመመለስ በ emotion ስላልኩት ያው በ emotion ኑ ወቅቱ በ emotion ነው። ሲቀሰቀስ ቀዝቃዛ ይሆናል፣ ሞቅ ሲሆን ይሞቃል ማለት ነው። እና በአሁኑ ሰዓት ያው ነው። ያንን ጊዜ ባለፈው በአምስት ጊዜ ሰዎቹ እያንዳንዱ ጊዜ የነበሩ ሰዎቹን ያሰቡ ምንድን ነው maybe ወደ አሁኑ ለውጥ ይመጣል። እና ለእኔም እኔ ሁሌ የምናገረው ለራሴም ለሰዎቹ ማሳወቅ የምፈልገው ነገር ምንድን ነው፣ እኔም የፖለቲከኛ አይደለም፣ ግን ፖለቲካ ለተላለው ሳይሆን ይነውም ሁሉም የ political ሰዎች መሆን የለበት። እኔ የሰብአዊ መብት ተሟጋች ነኝና አገር ቤት ያሉ problem or ዳያስፖራ ያሉ ያገባኛል ኢትዮጵያዊ በመሆኔ እና problem ሲፈጠር እዛ ጋር በቃ በተቻለ በአቅሜም በግልም በድርጅትም ከእኔ ጋር የሚሰሩ ሰዎች አቅማችንን እንሞክራለን እና የአሁኑም problem ኡ ቀዝቅዟል ልል ማድረግ አልችልም። ምክንያቱም በ emotion ባይሆን ኖሮ ኢትዮጵያ ውስጥ ያለ problem ይለወጥ እዚህ ጋር ይለወጥ አይቀሰቀስም። Or almost ለውጥ ይኖራል መንገር የለበትም ማለት ነው። እና I think that almost እንደ ሁኔታው አሁን ሀገር ቤት ያለ ሁኔታው ህዝቡ ስለተአፈነው ዳያስፖራ ያለው እንደዛ ነው ማለት ነው።
አሁን አንተ ባልከው በአብዛኛው በዲያስፖራው ሁልጊዜ በ emotion ከመመራት ልንወጣበት የምንችልበት መንገዱ ምንድን ነው ብለህ ታስባለህ?
ዋናና ማደራጀት ና ያው ለዚህ እኮ ነው በ emotion እኮ react የሚያደርጉ ሰዎች እኮ፣ ያው emotion reaction ማለት እኮ ያልተደራጀ ማለት እኮ ነው። የሆነ ነገር ሲቀሳቀስ በቃ እንደዛ ነው። ይሄ በ nature ማለት ነው። እና እኛ ያለን ዳያስፖራ በሰብአዊ መብት በኩል በሉ፣ በሃይማኖቶቹ በሉ፣ በ political ድርጅቶቹ በሉ፣ በ community በሉ፣ እኛ የተደራጀ ህዝብ ነን ወይ? ያው መልስም ብንመለስ no ነው። በ real የትን almost የተደራጀ ኃይል ብንሆን ኖሮ ይሄ በ emotion አንሆንም ነበር ማለት ነው። እና ያ emotion ኑ ፖለቲካ ለመለወጥ ምን ማድረግ አለበት ያልክ ጥያቄ መደራጀት ነው፣ to be organized ማለት ነው። እና ያው to be organized አሁን ለምሳሌ ምንድን ነው፣ የአንዳንድ ጊዜ ወያኔ የምትሰሩ ስራ ለእኛ የቤት ስራ ይሰጣሉ፣ እኛ react እናደርጋለን። የመሬት ነጠቃ በሉ፣ ሰዎቹ ከታሰሩ በሉ፣ ምን በሉ፣ በቃ ሁሌን ዳያስፖራ እንደዛ ነው። ግን እኛ homework ለነሱ ሰጥተን አናውቅም በብዛት ማለት ነው። እና ይሄ ነገር ለመለወጥ ምንድን ነው መደራጀት ያስፈልጋል። በ emotion ኑም ሳይሆን መደራጀት ያስፈልጋል። ያ መደራጀት ደግሞ ዝም ብሎ አይኑ ሲሸፍነው መቃወም የለበትም። ሁሌ ለሰዎች የምናገረው ነው። እኔ position አለኝ፣ እኔ ማምነው የራሴ position አለ። እና የኔ position ኑ I believe in lasting change፣ ኢትዮጵያ ውስጥ የምፈልገው change ለውጥ ለማምጣት I believe in lasting change። አሁን ለምሳሌ ለሰዎች የምናገረው ነገር አለ። አንዳንድ ጊዜ እኔ መቃወመው እኮ ወያኔም ሳይሆን system ኡ ነው። ወያኔ ብቻ አይደለም። አሁን ትክክለኛ system ካልተለወጠ ነገ ሌላ ሰው ቢመታውም ኦባንግ በሉ፣ ኃይሉ በሉ፣ ቻላ በሉ፣ ማን በሉ፣ እንደዚህ ከሆነ ምንም ልዩነት የለም። እና ያ system ኡ ለመለወጥ ደግሞ መደራጀት ያስፈልጋል። መደራጀቱ ደግሞ በ emotion መሆን የለበትም። የጋራ የሆነ አቋም መኖር አለበት። እኛ እኮ አይተናል። የእኛ ፖለቲካ እስከ ዛሬ ድረስ የኢትዮጵያ ፖለቲካ መሪዎች የለንም፣ ገዢዎች ነው፣ even ገዳዮች ነው። እከሌ ገደለ፣ እከሌ መጣ። እና almost መንግስቱ ኃይለማርያም ሲመጣ ከኃይለ ሥላሴ የተሻለ አይደለም፣ almost የባሰ ነው። ወያኔ ደግሞ ሲገቡ ከመንግስቱ ኃይለማርያም almost የባሰ ነው። እና ከወያኔ በኋላ የሚመጣ መንግስት or ምንም ከወያኔ የተሻለ ምን guarantee አለን? እኛ እንደ ህዝብ ማለት guarantee አለን ወይ? የለም። Guarantee ለመኖር የተደራጀ አካል መኖር አለበት። ያ አካሉ ኢትዮጵያ ውስጥ እያለ ሰው በሰውነቱ የሚመለከትበት አገር መንግስት መሆን አለበት። እና ይሄ emotional ኡ ስንል ሁሌ ከ even ከ EPRP ጀምሮ እስከ ዛሬ ድረስ ሰዎች የሚሉ ስር ነቀል or በጠላቶቻችን መቃብር አብዮት እንገነባለን። የሞተ ሰው እንዴት አብዮት ትገነባለህ? እና ልል የፈለግኩት ነገር ምንድን ነው? እንደ ግሌው ሰው ሆኜ የሰብአዊ መብት ተሟጋች ነኝ። I believe in peace። እኔ የማምነው የምፈልገው ኢትዮጵያ ሰላም የሆነ ኢትዮጵያ ነው የምንፈልገው። ያ ሰላሙ የሚሆነው ኢትዮጵያ ደግሞ ለመስራት እኛ ይሄ ዝም ብሎ shortcut መሆን የለበት፣ አቋራጭ መንገድ መሆን የለበት፣ ትክክለኛ መንገድ መሆን አለበት። ያ ትክክለኛ ደግሞ ምንድን ነው? ሁላችን እንደ አንድ ዜጋ፣ እንደ አንድ ህዝብ ሆነ ተሰብስበን የኢትዮጵያ national interest ማለት ነው። እና ልል የፈለግኩት ነገር ምንድን ነው? We don't have to fight. You don't have to create something against something። አሁን የሀገራችን ፖለቲካ we do things against something ማለት ነው። የሆነ ነገር ሲፈጠር is against something። ያ መሆን የለበትም። When you want to do something, you don't do something because against something። እና ይሄ emotional የሀገራችን emotional politic ለመለወጥ ከራሳችን መጀመር አለበት። አስተሳሰባችን መለወጥ አለብን። ማንነታችን መሪ የሚሉ ሰዎች ከራሳቸው መጠየቅ አለበት። አሁን ለምሳሌ እኔ ፖለቲከኛ ሰው ይሆናል ካልኩት ራስን መጠየቅ አለበት። ኦባንግ፣ አንተ ፖለቲካ የምትሆንበት ምክንያት ምንድን ነው? ሀብታም እንድትሆን ነው እና የአንተ ብሔረሰቦቹ ከሌሎቹ የተሻሉ እንዲሆን ነው or የጋምቤላ ሰዎቹ ከሌላ ኢትዮጵያ ለየት እንድትሆን ነው? ያ ራስን መጠየቅ አለብን። እና የኢትዮጵያ ፖለቲካውን ለማስተካከል ለመለወጥ ለውጡ ከራሳችን መጀመር አለበት፣ አስተሳሰባችን ማለት ነው። እና እንደዛ ካወቅንን በኋላ then common vision መኖር አለበት። እኛ የምንፈልገው ኢትዮጵያ ምን አይነት ኢትዮጵያ ነው? እኛ የምንፈልገው የተሻለ ኢትዮጵያ ከሆነ እንደ ወያኔ፣ እንደ ደርግም፣ እንደ ኃይለሥላሴ መሆን የለበትም። አስተሳሰባችን መለወጥ አለበት ማለት ነው። እና አሁን አንተ ያልክ ጥያቄም ይሄ emotional ፖለቲካ እንዴት ነው የምንለወጡ? ራሳችን ትንጀወር ነው እኮ። We have to change ourselves first before we try to go and change somebody else. We have to respect ourselves before we respect someone. We have to love somebody else. We have to love ourselves before somebody else loved us. And now the simple problem of Ethiopian politics, it is a politic of an emotion. It's a politic against something, not for something. It's a politic of hatred, a politic of blindness. እኔ ከነኚህ ሰዎች ይሻላሉ፣ I am better than this. A politic of almost I am better than this group ማለት ነው። Not a politic and I want this Ethiopia to be better. I am better, a politic of competition ማለት ነው። እና politic ደግሞ ሁሌ የምናገረው ነገር ነው። A politic of ተንኮል፣ a politic of ሸለላ፣ A political dishonesty will not bring a real lasting change to Ethiopia. It will not bring a meaningful change to Ethiopia. እና ለዚህ ነው ሁሌ ለሰዎች የምናገረው። Some people ask that, "Obang, I'm very cautious. I don't want to be involved. I never join one single political party just because I didn't see one that really have what I have, and also that political is not my interest." አሁን ለምሳሌ all of us don't have to be a politician to bring a change to Ethiopia. እና ልል የፈለግኩት ነገር ምንድን ነው? ኢትዮጵያ ውስጥ when problem happen, we in the diaspora, we respond because we don't have something already we put together. ምንድን ነው almost የአማርኛ እናንተ ስምልሽ ያልክ የአማርኛ አባባል ምንድን ነው? ሰርገኛ መጣ በርበሬ ቀንጥሱ ነገር። This is the same thing happened during Haile Selassie. This is the same thing during the Derg. I remember እኔ ወጣት ነበርኩ፣ maybe I was 7። ያንን ጊዜ ሰዎች ምን ይሉ ነበር? ደርግ ይውደቅ፣ የሆነ ይምጣ፣ ለምን ሰይጣን አይሆንም? አሁን ሰይጣን አገኙ። There are some people who are now saying that ወያኔ are worse than እና let ወያኔ go። እና ልል የፈለግኩት ነገር ምንድን ነው? ያ emotional reaction political ለመለወጥ እኛ ራሳችን መለወጥ አለብን። Especially መሪ መሪ የሚሉ ሰዎች the outlook, vision, common vision መኖር አለበት። ያ common vision ለመስራት ደግሞ ቀላል ነገር አይደለም። It is easy to say it, but to put it to work is very difficult. እኛም ብቻ አይደለም፣ ከሌሎቹ ሀገሮቹ there are some people, look at Malaysia, look at some of the country that who have done this. Look at Israel, Canada. This coming next week it will be 150 years. We say Ethiopia 3000 years. Canada was 150 years. What they have done is amazing. What has they done that different than us? Maybe because they didn't go by emotion. Maybe because they didn't do it by ጥላቻ. Maybe they didn't do it by ተንኮል። እና የአንተ መልሱ እኛ መደራጀት ያላቃተን ያልቻልንበት ምክንያት because we are not true to ourselves or we are not honest to ourselves or we are not genuine to ourselves ማለት ነው። እና ጨርሻለሁ።
በጣም አመሰግናለሁ ኦባንግ። ጳውሎስ እና እዚህ ላይ የምትጨምሩት ነገር ካለ እድል ስጠት ነበር ጳውሎስ። Okay፣ እሺ ቀጥል ጳውሎስ።
አመሰግናለሁ ኦባንግ። ኦባንግ ያለው ነገር እንዳለ ሆኖ ግን አሁን የተከታዮቹም የዓላማ ጽናት በጣም ይጎላል። ምክንያቱም አብዛኛውን ጊዜ የ politician ኦች አንዳንዶቹ ከደራጁ በኋላ የሆነ የፖለቲካ ሪፎርም በሚያደርጉበት ሰዓት ተከታዮቹ የዓላማ ጽናት የላቸውም። ምክንያቱም በቃ ይበተናሉ። አሁን የእንትኖቹ ብቻ አይደለም፣ የመደራጀቱ ከደራጁ በኋላ በቃ አንተ ይበታተናሉ። የዓላማ ራሱ በግለሰቦች ራሳቸው የሚደግፉትን ፓርቲ አብሮ ለመቀጠል ወይም ድርጅት ለመቀጠል አዝማሚያ እየታየ አይደለም። በቃ አስቀድሞ ወደ እርስ በራስ መነታረክ ወደ ሌላ ውስጥ ነው። እና ስለዚህ ምናልባት እዚህ ላይ እያንዳንዱ የግለሰቦችንም የዓላማ ጽናት፣ ምክንያቱም የፖለቲካ እንትኖች ሰዎች ናቸው፣ ሊሳሳቱ ይችላሉ፣ ነገር ይችላሉ። ያንን ከመጠየቅ ይልቅ የግለሰቦቹም የተከታዮቹም የዓላማ ጽናት በጣም እየጎደለ ነው። እና ይህስ አሁን ምናልባት more ም እንትን የሚደረግ ነገር ነው። እና በእርግጥ already ገልጾታል። ምናልባት እኔ እዚህ ለምጨምረው ምንድን ነው፣ የግለሰቦችም የዓላማ ጽናት በጣም ይጎላል። የዓላማ ጽናት መሆን መቻል አለበት። ለምሳሌ አሁን አንድ example አሁን ትራምፕ ያለውን ፖለቲካ እናያለን። ምክንያቱም አሁን ትራምፕ እንዲያጠፋ ብሎ ሪፐብሊካኖችን ማፍረስ አይደለም። ምክንያቱም ፓርቲውን ማዳን ላይ አንሄድም እኛ። ምክንያቱም ግለሰቦች ሲያጠፉ እንዳለ ፓርቲውን ጭምር ወይ ደግሞ ድርጅቱን ጭምር ማጥፋት አዝማሚያዎች ይታያል። እና ምናልባት ግለሰቦችም ነገሮችና እንትኖችን ከመበታተን ይልቅ፣ ምክንያቱም አንደኛ ኦባንግ የገለጸው ጥሩ አድርጎ የገለጸው እነዛ ነገሮችን ይሄን ተሳስተሃል፣ ይሄ እንድንድ ብሎ ያንን ከመጠየቅና ከመተቻት ያንን ከማጠናከር ይልቅ ለማጥፋት ላይ ነው የምንሮጠው። እና ምናልባት እያንዳንዱ የተከታዮችን የዓላማ ጽናት የሚጠይቅ ይመስለኛል። አመሰግናለሁ።
በዚህ ላይ አንድ ነገር የምጨምር ነገር ምንድን ነው? አገሩ ማደራጀት እኮ almost እንደ ቤተሰብ ማደራጀት እኮ ነው። ባልና ሚስት ሲጋቡ ምን አይነት almost challenge እንደሚሆኑ ሁላችን የምናውቀው ነገር ነው። Because they invest on it። አሁን ባለትዳር ልጆች ያሉ ሰዎች አንድ problem ሲሆን abandon መሆን የለበት። They have to talk to it for the interest of the whole family ማለት ነው። እና you don't have to think as እንደ ሌላ ቤተሰብ እንደምኖር ማለት ነው። ባልና ሚስት ሁለቱ ልጆች የተወለዱ ቤተሰብ what they do ቀላል ነገር አይደለም። They have to stick together for the betterment of the people። የአንዳንድ ጊዜ የኛ we don't stick together. The reason why we don't stick together አላማችንን የሆነ ከሌላ ሰው በላይነት እንዲሆን ነው እንጂ ዋና common ኣችን vision ኑ አገሩ አይደለም። አገሩ ይቀደም አይደለም። We didn't put the interest of the country። አሁን ለምሳሌ the TPLF, they put the interest of the Tigray over the Ethiopia። ነጫዎች የሚባሉ ሰዎችን አሁን የጋምቤላ ነጫዎች they want to put የጋምቤላ interest፣ OLF የኦሮሞ interest። ይሄ ራሱ as long as we think that just Wife and a husband living at home and saying that I will care only for me, not my children, or for my husband. That will not be a healthy family. It will not succeed. አሁን አንተ ያልከ key point፣ ዋና ተከታዮች የሚባሉ ኢትዮጵያውያን ጥፋቱ እኛ ነን። እንደም አይናሽን ተሸፈነ ሌላ ሰውን ይቀትላልን ይሄ መሪ ነው ብሎ፣ የኔ መሪ ብሎ። መሪ ስንል እኮ someone who will do the right thing for us, someone who will guide us። ደንበኛ የሆነ ሹፌር መኪና crash የማያደርጉ ሰዎች። የአንዳንድ ጊዜ እኛ ራሳችን የሰውየው የኛ ጎረቤት ስለሆነ፣ የኛ ብሔር ስለሆነ፣ አብሮ ያደግነን ስለሆነ፣ የኔ ጎሳ ስለሆነ, and then almost we don't go anywhere. እና ጥፋቱ ደግሞ people, if you know that Obang doesn't know how to drive, you have to fly a helicopter, don't get in a helicopter with me, because when I crash, I will kill you too. እኛ ግን we follow people without even not knowing. የአንዳንድ ጊዜ ደግሞ even ያሉ መሪዎች, there are some people who usually want to say that Obang, come and join us. I cannot join someone if I know that they don't have the vision what it is for Ethiopia. መብት አለኝ። እኛ የምንፈልገው change አይደለም እንዴ? We are fighting for change. It has to be a genuine change. Just because I don't join, some people will want to take me as a ጠላት። አንተና እኔም we can disagree, but we don't have to make ourselves as a ጠላት. But we have to know that, you know, disagree ሆነን አንተና እኔም ያለን what make us to be more in common። በእኔ አመለካከት ሁለት ነው፣ ሁለት ነገር ነው። We are human first. We are Ethiopian. አንተና እኔም the reason why I treat you much more favor, where I treat Ethiopian much more closer to me than Chinese, because he is the one that close to me, is my countryman by the international standards. He's one of my own. Why the Chinese will treat another Chinese better than me? Because that is his own fellow countryman. እንደዛ ነን ወይ? አይደለም። እና አንተ ያልከ point is a key point. ያ point, Ethiopian who are claiming to be following a political leader or political ድርጅት, you have to know, you marry the woman that you know will bury your children. You marry the husband that you know will take care of your family. You raise the children that you know when you get old, they will take care of you. The kind of leader we have, that is the wife that we want to nurture us. When you marry a wife, you want a wife like your mothers that can nurture you, that can give you food, even sleep with a empty stomach. A dad that can, you know, care for you, show you that what the real health home, healthy Ethiopia. Do we have those kind of leaders? No, we don't. And if they don't, then እኛ ራሳችን ግዴታ አለን፣ ኃላፊነት አለን። እነኚህ ሰዎች አለመከታተል ነው። Or we create a leader that we believe in. Every country deserve, you know, they get the leader they deserve. እኛ ነን እንጂ። እና when we think about ባለጥፋቱ የ political መሪዎች ሳይሆን እኛ ህዝብ ማለት ነው። Sometimes we say that እኛ እኮ we never had a choice. Yes, እስከ ዛሬ ድረስ Ethiopia never had a choice to elect the leaders. But we have to be the one to choose what kind of leader we want. እና አንተ ያልክም politician ጥፋቱ ብቻ ሳይሆን እኛ ነን። ነጮች አባባል አለ፣ when you point a finger to one person, three of them point back to you. እና እኛ የምንፈልገው ኢትዮጵያ ከራሳችን መጀመር ብያለሁ። Then ከዛ በኋላ the people that who will really want to keep Ethiopia and leave Ethiopia a better Ethiopia, not a beggar Ethiopia, than us, we have to kind of work for it. እና አንተ ያልከ point እስማማለሁ። የመሪዎች ጥፋት ብቻ ሳይሆን የህዝቡ ጥፋት ማለት ነው። ያ ህዝቡ ደግሞ we say that, you know, አሁን look at Kenya. If you look at almost Kenya, አሁን በቅርብ ከኛ የተሻለ ናቸው። The campaign they are doing, you don't hear a gunshot. Raila Odinga, I was watching this morning, በሺህ የሚቆጠሩ ህዝቡ ግን በእኛ ግን we try to go on deceiving ourselves ከዓለም አንደኛ ነን as if we really better. እና ልል የፈለኩት ነገር ምንድነው? When we point the finger to the leaders, it point back to us. እኛ ደግሞ የምንፈልገው ለዚህ ነው ከዚህ በፊት ያልኩት፣ እኛ የምንፈልገው ለውጥ systematic ለውጥ መሆን አለበት። Always when I talk that ሁላችንም ነፃ ካልወጣ አንድ ሰው ነፃ ሊሆን ሳይሆን ያ ነፃነት እኮ የራስህ ብቻ አይደለም፣ የጋምቤላ ብቻ አይደለም፣ ጋምቤላ ስለተወለድኩት or የአኝዋክ ብቻ፣ የአኝዋክ ጎሳ ስለወጣሁት የሁላችንም ነፃነት መሆን አለበት። ያ including የወያኔ ጭምር የትግሬዎች ተወላጆች ማለት ነው። If I think less about the TPLF or about the Tigray because the TPLF have done something, I'm no better than them. እና ለዚህ ነው እኛ የምንፈልገው systematic change ከሆነ እኛ genuine መሆን አለበት እንጂ, you know, wasting or walking over the people to try to get on the top አይሰራም፣ አይዋጣም። We will be able to continue, you know, የልጆቻችን ልጆች will go and say that Ethiopia 4000 ዓመት with nothing, with no clean water. Some of our people still በራቆታቸው የሚሄዱ፣ ባዶ እግር ያለ ጫማ። We'll still continue to do that. ያ ነገር ለመለወጥ ግን ራሳችን ስንለወጥ ማለት ነው፣ አስተሳሰባችን ማለት ነው። እና thank you.
የኢትዮጵያ ሕዝብ 65% ባለፉት 25 ዓመታት ተወልዶ ያደገ ነው። ለዚህ አዲስና ተተኪ ትውልድ አገራዊ መግባባትን ማውረስ የጎልማሳው ትውልድ ኃላፊነት ነው። ለተተኪው ትውልድ መግባባትን እናውርስ።
በጣም አመሰግናለሁ ኦባንግ። አቶ ያዬ እዚህ ላይ ትንሽ የምጨምርበት ነገር ካለ ወይም ጥያቄ ካለ?
እኔ ወንድሞች ከተናገሩት ጋር እንዲሁ ለመጨመር ያክል እንደ ህብረተሰብ በጣም የተንገላታ ህብረተሰብ ነን። እጅግ በጣም ብዙ ምንድነው በእንግሊዝኛው traumatized የሆነ ህብረተሰብ ነን፣ abused የሆነ ህብረተሰብ ነን እና አንዳንዱ የሚታየው ባህሪ በህብረተሰቡም ውስጥ በአመራርም ውስጥ የሚታየው ባህሪ ከዛ የመነጨ ነው ብዬ ነው የማስበው። እና በጣም ማለት በመንግስትም ደረጃ ጨካኝ የሆኑ መንግስታት ናቸው የነበሩን። አሁንም ያለው መንግስት በጣም ጨካኝ መንግስት ነው። ህጻናት ላይ፣ ታዳጊ ወጣቶች ላይ አልሞ ተኳሽ sniper የሚልክ መንግስት ነው ያለን እና ከዚህም በፊት የነበሩት መንግስታት ቅድም አቶ ኦባንግ እንደጠቀሰው በጠላቶቻችን መቃብር ላይ እንደዚህ አይነቱ ህብረተሰቡ ብዙ የተንገላታ ነው ማለት ነው እና የጭካኔ ያየ ህብረተሰብ ነው። ቀይ ሽብርን ያየ ህብረተሰብ ነው። በአፄ ኃይለስላሴም ጊዜ ቢሆን የተለያየ በደል ያየ ህብረተሰብ ነው። ብዝበዛ ያየ ህብረተሰብ ነው እና አንዳንዱ የሚያሳየው ባህሪ ከዛ የመነጨ ነው ማለት ነው። አለመተማመኑ፣ ጥርጣሬው፣ እነዚህ ነገሮች በአመራርም በድርጅትም የምናቋቁም ሰዎችም የምናሳየው ባህሪ አለ። በድርጅቱም ውስጥ የሚሳተፉ ሰዎችም እንደዛ አይነት ባህሪ ያንጸባርቃሉ። በጠቅላላ በህብረተሰቡም ውስጥ በገዢውም ፓርቲ ውስጥ አሁን በስልጣን ላይ ያሉትም ወገኖቻችንም የዚሁ ውጤቶች ናቸው። ስለዚህ አንዱን ማስታወስ የሚገባው የፍርሃታችን፣ ጥርጣሬው፣ ድንጋጤው፣ ይሄ እርስ በርስ sabotage መደራረጉ ምናምን መደራረጉ ከዛ የመነጨ ነው ብዬ ነው የማስበው እና አመራር ላይ ግንዛቤ ያስፈልጋል። አመራር የኢትዮጵያን ፖለቲካ ውስጥ በፖለቲካ ብቻ ሳይሆን በማህበራዊም ኑሮም በንግድም በቤተሰብም ውስጥ ያለው አመራር ይህንን ርህራሄ የሚያሳይ compassion ያለው፣ ለራስ ብቻ ጥቅም ሳይሆን ወንድሜ ኦባንግ እንደገለጸው ለሌላውም ጥቅም የሚያስብ እንደዛ አይነት መሆኑ ወሳኝ ነውና ዲያስፖራ ያለነው ሰዎች ማለት በውጭ ሀገር የምንኖረው ኢትዮጵያውያንም ትውልድ ኢትዮጵያውያንም ከኢትዮጵያን የመጣ ነው። የዛ የአስተዳደግ ውጤት ነን። የመንግስታት ተጽዕኖ ውጤት ነን። በቀበሌ፣ በትምህርት ቤት፣ በምናምን ያየናቸው ተጽዕኖዎች እነዛ የሞረዱን ሰዎች ነን እና ከዚያ ውጭ አይደለንም ማለት ነው። ያንን ማሸነፍ መቻላችን ነው ዋናው የአመራር ስኬታማነቱ የሚታየው። ሰው ከራሱ ነው የሚጀምረው። እኔ ሌሎች ኢትዮጵያውያንን እንዴት ነው የማስተናግዳቸው? በምን መልኩ ነው የማያቸው? እኔ ለውጥ ሁኜ መገኘት አለብኝ። እኔ አርአያ ሁኜ መገኘት አለብኝ። ከኔ ማለት leadership ሲባል ያ ማለት ነው። ተጽዕኖ ለመፍጠር ከኔ ጋር ነውና ሚናውን አለመለየትም አለ። ዳያስፖራውን በሚመለከት በተለይ ምን ማድረግ እንዳለበት አያውቅም። ዳያስፖራው ብዙ ጊዜ እንዲሁ የተባለውን ነገር ነው የሚደጋግመው። ለምሳሌ ይሄ በመፈክር የሰማውን ነገር ወይንም ሌሎች ሰዎች ሲናገሩ የሰሙትን ነገር ምናምን የመደጋገም እንጂ በእርግጥ ቅድም እንደተገለጸው ይሄ በጣም ስሜታዊነት የስሜት ግልቢያ ነው እንጂ ረጋ ብሎ ነገሮችን ተመልክቶ ከግራ ከቀኝ ተመልክቶ በረዥም ርቀትም ተመልክቶ የሀገሪቱንም ጥቅም የሚያገናዝብ፣ የህብረተሰቡ ያለበትንም ማህበራዊ ሂደት ያገናዘበ፣ የኢኮኖሚ reality ውን ያገናዘበ፣ ያለፍንባቸውን የተለያዩ በጣም አቁሳይ የሆኑ ብዙ ያንገላቱንን ተሞክሮች ያገናዘበ እንደዚህ አይነት ሚና የመጫወት አቅሙ በጣም ዝቅተኛ ነው ዳያስፖራው። ይሄ real ይመስለኛል። ከዚያ ይልቅ ዳያስፖራው ኢትዮጵያ ውስጥ ላለው ህዝብ አርአያ መሆን አልቻለም። ኢትዮጵያ ውስጥ በብሔር ተከፋፍለናል እንላለን፣ ግን ዳያስፖራም ያለው ማህበረሰብ በብሔር የተከፋፈለ ነው። ኢትዮጵያ ውስጥ በመንግስትና ፓርቲዎች አይስማሙም፣ አይግባቡም እንላለን። ዳያስፖራም ውስጥ በጣም ሰፊ ያለ መግባባት አለ እና ዳያስፖራው አርአያ መሆን አለበት ብዬ ነው የማስበው እና ያ ደግሞ የሚመጣው ከአመራር ነው። እንግዲህ እዚህ ላይ ለዚህ ነው እኛ ይሄን ውይይት የምናደርገው አይደለም። ፎረም 65 ውስጥ የምንወያየው መግባባት እንደሚያስፈልግ መሰረታዊ የሆነ ህመማችን እንደ ህብረተሰብ እንደ አገር ያሉን በሽታዎች basic በሽታዎች ናቸው። በጣም የሆነ special የሆነ በሽታ ሳይሆን basic የሆነ ይሄ በቂ ምግብ ያለማግኘት እንደማለት ነው። በቂ ምግብ፣ ውሃ ያለመጠጣት፣ እንቅልፍ ያለመተኛት basic የሆነ ችግር ነው ያለብን እና እነዚህን ነገሮች address ካላደረግን complicated የሆኑ የተወሳሰቡ ችግሮች የመፍታት አቅማችን በፍጹም ይዳብራል ብዬ አላስብም እና አመራሩ የህብረተሰቡን ባህሪ፣ የህብረተሰቡን ነባራዊ ሁኔታ፣ የሀገሪቱን ነባራዊ ሁኔታ፣ ያለፍንባቸውን የተለያዩ ቁስሎች traumas ያገናዘበ ሊሆን ይገባል። ሁለተኛ ደግሞ በዳያስፖራ የምንኖረው ወገኖች አርአያ መሆን አለብን። Role model መሆን አለብን። ሀገር ውስጥ ላለው ፖለቲካ role model መሆን አለብን። መግባባት ያስፈልጋል ካልን እኛ መግባባት አለብን። ኢትዮጵያውያን አንድነታቸው ተሸርሽሯል ካልን እኛ አንድ ሆነን ማሳየት አለብን። ዊከናት የገዢውን ኃይል ኢህአዴግን ብቻ መውቀሱ ዋጋ የለውም ማለት ነው እና እኛ ሆነን መገኘት አለብን የሚለው ወሳኝ ነው ብዬ ነው የማስበው። አመሰግናለሁ አቶ ሽመልስ።
በጣም አመሰግናለሁ አቶ ያዬ። እንግዲህ ሶስታችሁም really በጣም መሰረታዊ የሆኑ ነጥቦችን ያነሳችሁት አሁን ላለብን ችግር ወይም ደግሞ የኢትዮጵያ ፖለቲካ አጠቃላይ ሀገራችን እንደ ሀገር ከሌሎች ሀገሮች ተርታ ልደርስበት የምትችልበት ሁኔታ ለመፍጠር ወይም ደግሞ የምንፈልገውን እድገት፣ ብልጽግና፣ ሰላም፣ እኩልነት፣ ፍትህን ለማግኘት ከፍተኛ ፍልሚያ ነው ያለው። ዛሬ ወደድንም ጠላንም በተለያየ አቅጣጫ ያቺን ሀገር ሰላም ሆናን ለማየት የሚፈልግ፣ ያቺ ሀገር በልጽጋ ለማየት የሚፈልግ፣ ያቺ ሀገር በህዝቦቿ መካከል እኩልነትና መፋቀር እንዲኖር የሚፈልግ በርካታ ኢትዮጵያውያን አሉ። በሀገር ቤት ውስጥም active የሆኑ ለዚህ ተግባር የተሰለፉ ዜጎች አሉ። በእውነት ለመናገር አሁንም አንዳንዶች እንደውም 24 ሰዓት ሙሉ የሀገራቸው ጉዳይ የሚያስጨንቃቸው፣ የሀገራቸው ጉዳይ የሚያሳስባቸው ዜጎች አሉ በየቦታው። የሚያደርጉት ልፋትና የሚያደርጉት ድካም ደግሞ ያን ለማምጣት በገንዘባቸው ይሁን በተለያዩ ጉዳዮች ላይ ሌትና ቀን ስለ ሀገራቸው ሲጮሁ ይሰማሉ። ግን ያ ሁሉ ነገር የሚደረገው ልፋትና ድካም ሲታይ ግን ምን ቋጥሮ ቋጠረ፣ ምን ነገር ፈጠረ የሚለውን ስናይ እውነት በጣም በጣም የሚያሳዝን ነው። እኔ ምናልባት እንደኛ አገር የፖለቲካ ሁኔታ የብዙ ዜጎች ንትርክና የብዙ ዜጎች ጠዋትና ማታ የልህ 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 አይነት ጉዳይ ውስጥ እየገቡ የሚፋለሙበት ሀገር ያለ አይመስለኝም። ምናልባት ሌሎች ሀገሮችን በብዛት እንደው ጠልቄ ባላቅም ግን ስላልተከታተልንም ሊሆን ይችላል። ግን በእኛ ሀገር ውስጥ በጣም ከፍተኛ እንትን ያለው እና ሁሉም ያስባል፣ ለዛች ሀገር የሚያስብባቸው ሁኔታዎች አሉ። ቅድም እንደተባለው ከመሪዎች ጀምሮ ግለሰቦች፣ ተራ ዜጎች በዲያስፖራ ውስጥም አሉ ሌት ተቀን የሚጨነቁ፣ ነገር ግን አልቋጠርም። ምንም ነገር የቋጠረ ነገር የለም። ለምንድን ነው ያልቋጠረው? ቅድም ያላችሁት ያነሳችሁ ነጥብ አለ። አንደኛ emotional የመሆን፣ በ emotion politics ውስጥ የመዘፈቅ ሁኔታዎች፣ ሁለተኛ ነገር ደግሞ ራዕይ vision ኑን ሊያሰባስብ የሚችል ጠንካራ አመራር ያለማግኘት ችግሮች፣ እነዚህ ነገሮች ትላልቅ factor ኦች ሆነው ነው የምናገኛቸው። ቅድም ያ የጠቀስከው አለ፣ role model መሆን ያስፈልጋል። ዲያስፖራው role model መሆን ያስፈልጋል ለሀገር ቤቱ ትግል ብለን ስንል ዲያስፖራ ያለው ኢትዮጵያዊ ከሀገር ቤቱ ኢትዮጵያዊ በሌላ ነገሮች የተለየ ነው ማለት አይደለም። ግን ብዙ እድሎች አሉት ለማወቅ፣ ለመማር፣ ሌሎችን ሀገሮች ታሪክ ለማጥናት፣ ዓለም አቀፍ ግንኙነቶችን ለመረዳት የሚያስችል በተለይ ቴክኖሎጂም ጭምር ስለሚያግዘው፣ በሌላ በኩል ደግሞ በነፃነትም ስለሚኖር፣ ነፃነትን ጥቅም ስለሚገነዘበው፣ በነፃነት መናገር ምን ማለት እንደሆነ ስለሚረዳው፣ የሚናገረው ነገር ግን ውጤታማ ያለው ነገር ሁሉ ሊያመጣ የሚችል፣ ዲሞክራሲን ስትሰብክ የዲሞክራሲ ውጤቱ ምንድን ነው ብለህ ለማምጣት በምትፈልግበት ወቅት ውስጥ በዲሞክራሲ በነፃነት የተገኘ ሀሳብ ሊያመጣ የሚችለውን ብልጽግናና ጥሩ ነገር በጎ ነገር ሊያሳይ የሚችል ሞዴል መሆን ነበረበት ነው። ነገር ግን አንዳንድ ጊዜ ስናየው በጭቆና ያለው ህብረተሰብ፣ ኢትዮጵያ ውስጥ በጭቆና ነው ያለው፣ በገዢዎች መደብ አፈና ውስጥ ያለው ነው የሚለው ህብረተሰብ ውስጥ የሚወጡ ሀሳቦች የበለጠ ከዲያስፖራው የተሻለ ሆነው የምናገኝባቸው ሁኔታዎች አሉ እና role model ለመሆን አልቻልንም ያልከው ቅድም በጣም ትክክለኛ ይመስለኛል ያየ እና ብዙ ችግሮች አሉ። ዋናው ቀደም ሲልም ይህንን ጉዳይ አቶ ኦባንግ ደጋግሞ ደጋግሞ ለችግሮቻችን መነጋገር መወያየት የሚል አጀንዳ አለው። እስቲ ወደ ሁለተኛው ጥያቄ ልግባና አቶ ኦባንግን አሁንም በሁለተኛው ጥያቄ ላይ በተለይ የመጀመሪያውን በዚሁ ላይ ካጠናቀቅን በኢትዮጵያ ፖለቲካና በኢትዮጵያውያን ችግሮች ዙሪያ ያሉትን ችግሮች መፍታት የሚቻለው በብሔራዊ መግባባት ነው የሚል የጸና አቋም አለ። ከዚህ ቀደም ፎረም 65ም ቅድም ያየ እንደገለጸው ይህን መንገድ እንደ ዋነኛ አገር አድን ስልት ልንጠቀምበት ይገባል የሚል ጽኑ አቋም አለ። ይህ አጀንዳ ድምጽ ባላቸው ወይም ትንሽ vocal በሆኑ ፖለቲከኞች ዘንድ እምብዛም አይወደድም። ይህም ያለ ምክንያት ሳይሆን ስርዓቱ ለዚህ ተግባራዊነት የሚሆን ባህሪ የለውም ከሚል ነው። ይህ ደግሞ በአንጻሩ እውነታነት በተደጋጋሚ ታይቷል። አቶ መለስ በአንድ ወቅት ማንና ማን ተጣላ የሚለውን ቃል ከተነፈሱ በኋላ ዛሬም ድረስ እነ አቶ ሽፈራው ሽጉጤ ምናልባት ሰሞኑን ሰምታችሁ እንደሆነ እንደ ውርዴ ተረክበውት በተዘዋዋሪ መንገድ ማንና ማን ተጣላ እያሉ እያስተጋቡት ይገኛል። በሌላ በኩል አቶ ኦባንግን ለመጠየቅ የምፈልገው አሁን ጥያቄ ይህ የብሔራዊ መግባባት ጥያቄ አብቅቶለታል ብለህ ታስባለህ ወይስ የመግባባት ጥያቄ ለአንድ ሀገር ህልውና አስፈላጊ ስለሆነ በቀጣይነት ሊሰራበት ይገባል ብለህ ታስባለህ? እና በዚህ ጉዳይ ላይ እስቲ ሰፋ አድርገህ ትንሽ ሀሳብን ስጠን ኦባንግ።
Thank you። ያው አሁን አቶ መለስ የሚለው or አሁን እዛ ጋር ያሉ ማንና ማን ተጣላ የሚሉ ሰዎች እኮ አሁን ኢትዮጵያ እኮ ያልተጣላው ካለ ቤተሰቦች ናቸው። Almost የድሃ ተራ ሰዎች ገጠር የሚኖሩ ሰዎች ነው እና ጎረቤትና ጎረቤት ነው ያልተጣሉ።
መሪ የሚሉ ሰዎች ከኢህአዴግ ጀምሮ ከተቃዋሚዎች ጀምሮ ሁሉም ሰዎች ተጣልተዋል። ያልተጣላ ሰው አለ የለም። እና ሁሉም መሪዎች ተጣልተዋል። ምንም ጥያቄ የለም። Because መግባባት የለንም፣ መተማመን የለንም እና እርቅ ያስፈልጋል ስንል እርቅ እኮ አሁን ለምሳሌ የእነኚህ ሰዎች እንደዚህ የሚሉ even መለስ ራሱ ማንና ማን ተጣላ፣ የተጣላ ሰው የለም ሲሉ በእውነት ለዚህ ነው ከዚህ በፊት ያልኩት፣ እኛ እኮ የምንነጋገረው እኮ ዋሽተን ከመሆን ይልቅ በትክክለኛ ከልባቸው መሆን አለበት። መለስ even እንደዛ የሚሉ ይህ ነው ራሱ ኢትዮጵያ ምን አይነት ኢትዮጵያ እንደሆነ ያውቃል። የጥላቻ ኢትዮጵያ እንደሆነ ያውቃል። እንደ በፊቱ ኢትዮጵያ ሳይሆን አሁኑም ሰው በሰውነቱ ሳይሆን ከኢትዮጵያ ሌላ ኢትዮጵያ ስትገናኙ የሰውየው ዘር ማንነቱ ነው እንጂ የሰውየው ማንነቱ ሳይሆን ዘሪነቱ ነው በቃ። እና ማንና ማን ተጣላ በአሁኑ ሰዓት እንኳን በኢትዮጵያ ታሪክ ውስጥ ሀገር የምመራው ሰዎች almost everybody ተጣልቷል። ብሔራዊ መግባባት አስፈላጊም እንደሆነ በኢትዮጵያ ታሪክ እንደ አሁኑ ወቅት እንደ አሁኑ ጊዜ I don't think we ever had that። ልል የፈለግኩት ነገር ምንድን ነው? We as a peoples, we have get to the top, almost tip ላይ ነን። ለዚህ ነው ከዚህ በፊት we almost we act, we pretend as if things are good in the country. Things are not good. እና ኢህአዴጎቹ ከነሱ ጭምር ሁሌ የምናገረው ነገር ነው። Someone who want his children to be loved and be cared for and be protected, the only thing that they will need to offer to those people is love. If you want your neighbor to look after your house when you are not around, if you want your neighbor to love your kid when you're not around, the only thing you can offer to those people, kindness, love, caring, appreciation, respect. ልል የፈለኩት ነገር ምንድን ነው? የ TPLF ህወሓት ባለስልጣኖች ከነ መለስ፣ from መለስ himself እስከ ተራ ትግሬ who got the benefit from the TPLF, if they love their own ethnic group, what they would have offered to the people of Ethiopia is not what they are offering today. They are offering Ethiopian ጥላቻ. They are favoring their own peoples. They are putting their own peoples. If Meles loved his peoples, he would have done the right thing than making Ethiopian. Why do Mandela? The people in the world love Mandela. In Ethiopia, Mandela and Meles are two different men. እና አሁን አንተ ያልክም እርቅ, when we talk about እርቅ, like right now, if I want my family to be loved, to be respected, all I need to do is to be caring to the other people. The TPLF leaders are not doing that. And they also that by their selfish, they're pushing the country to the edge where we are even reaching to the point where we forget, even we deny our sense of humanity. We see the Ethiopian by the lens of ethnicity. ሌላ ሰው ስሙ ሲነካ almost we want to find out ኦሮሞ፣ አማራም፣ ትግሬም this። እና ልል የፈለኩት ነገር ምንድን ነው? ብሔራዊ መግባባት ኢትዮጵያ ውስጥ it is a must. It's the only way for the survival of us as a people. The only way we can survive as a people is to start having a dialogue. በሀገራችን በአሁኑ ሰዓት ቅድም ብያለሁ፣ ገጠር ውስጥ ያሉ ሰዎች all ያልተማሩ የሚሉ ሰዎች they don't have a problem። የተማሩ even ህጻናቶቹ፣ ወጣቶቹ they are already been contaminated. I know አንድ ልጅ even የሀረር ልጅ የተወለደ ልጅ አንድ ቀን አዲስ አበባ መጥቶ የ first year ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ሲገባ በሁለተኛ ቀን የኦሮሞ ልጆች ለብቻው፣ የአማራ ልጆች ለብቻው፣ የትግሬ ልጆች ለብቻው፣ አዲስ አበባ ዩኒቨርሲቲ ማለት እያንዳንዱ ብሔር የራሳቸው ድንኳን አለ። ልጁ ቅልቅል ነው። እናቱ ጋር ደወለ። እምዬ ዘራችን ምንድን ነው አለ። ለምን? አይ እዚህ ጋር ያሉ እኮ everybody በብሔር ነው እና ዘራችን ለማወቅ ይፈልጋል አለ ልጁ። እናቱ ደግሞ በአባተ በኩል ኦሮሞ ነው፣ በአያተ በኩል ሀረሬ ነው፣ ጉራጌ አለበት። አይ አይደለም፣ በቃ just mention one of them. In the 21st century, this is the kind of Ethiopia we live in. And we say that we don't need reconciliation. And we say we don't need to talk to each other. አሁን እኛ ያለን we are talking to each other, we're talking to ourselves rather than talking to each other. ኦሮሞ ለብቻ ሆኖ ስለ አማራ ይናገራል። አማሮች ለብቻ ስለ ሌላው ስለ ኦሮሞ ይናገራል። ሁሉም ኢትዮጵያውያን ለብቻቸው ሆኖ ስለ ትግሬዎች ይናገራሉ። ትግሬዎች ብቻቸው ሆኖ ስለ ሁሉም ኢትዮጵያውያን ይነጋገራሉ። ብሔራዊ መግባባት አያስፈልግም ብለው የሚሉ ሰዎች they are lying to themselves or ድንቆሮ ካልሆኑ በስተቀር። ሀገራችን ቆስሏል። ይሄ ዝም ብሎ ቁስል ሳይሆን deep የሆነ ቁስል even where you can smell it from outside. And we say that we cannot, ቁስል ካለ እኮ ቁስሉ ለማዳን you have to clean it. You have to clean the wound. የአንዳንድ ጊዜ some people say that ኢትዮጵያ እኮ ሆዱ ጅንጉርጉር ነው፣ ነብሩ ማለት ነው። ጅንጉርጉሩ እንዲሆን ጅብር በህይወት መኖር አለበት። ጅንጉርጉር እንዲኖር ነብሩ በህይወት መኖር አለበት። ኢትዮጵያ ጅንጉርጉሩ የሚለው አገሩ ሆዱ ጅንጉርጉር ነው የሚለው that beauty of ጅንጉርጉር, we need to keep Ethiopia healthy. We need to keep the ነብር alive. And to keep it alive, we have to nurture it. And to nurture it, we have first መጀመሪያ we have to know that ነብሩ ጤና አለመሆኑ። Ethiopia right now is wounded, and Ethiopia right now are more divided. We are confused. እኛ ያለበት አቅጣጫ ለመውጣት there's no any other way than dialogue. ያለ we don't have a platform. አሁን ለምሳሌ 65% is something that ሁላችን እዚህ ጋር ዳያስፖራ ያለው ውስጥ ከዚህ በፊት እኮ እያየ ብሎ ነበር፣ we need role model። መጽሐፍ ቅዱስ ምን ይላል? A country with no vision, a nation with no vision will perish, or a society with no elder will perish. Like right now we need a role model. That role model የፖለቲካ leader መሆን የለበትም፣ ዶክተር መሆን የለበትም or PhD. All you need is someone ህሊና ያለው፣ ጥሩ ሰፊ የሆነ፣ የአገር ፍቅር ያለ ሰው ብቻ። ያ ግን ካገኘን በኋላ someone that እውነት እንዳለ እውነት መናገር መንገር የሚፈልጉ ሰው፣ people who will go and tell it as it is. Ethiopia has been contaminated with hatred to the point that where even some of us, instead of talking about what is good for us, we are talking about የትኛ ባንዲራ፣ የትኛ ክልል። If you are not from that ክልል, you cannot go there ያለ ንግግር ከሆነ, if we really don't talk to each other, how can we solve this problem? እና I see አገራችን problem እንዳለ፣ አሁኑ ኢትዮጵያ ውስጥ problem የለም የሚሉ ሰው ደንቆሮ ካልሆነ በስተቀር or someone who's lying to themselves ካልሆነ በስተቀር እያንዳንዱ they know that ኢትዮጵያ ውስጥ problem እንዳለ። ያ problem is only የፖለቲካ አይደለም፣ የህዝቡ ነው። We need to talk to each other rather than talking about each other. ለመተማመን መነጋገር አለብን። We need to start ለመተማመን እንነጋገር። ከተነጋገርን በኋላ መተማመን ይኖራል። መተማመን ካገኘ በኋላ ስለ አብሮ መስራት መኖር እንችላለን። አብሮ መስራት ከጀመርን በኋላ ሉዓላዊና survival ጉዳይ ማለት ከዛ በኋላ የኛ ማንነታችን ብቻ ሳይሆን እኛ ሰው በመሆንን will be able to define። እና አሁን የህወሓት ባለስልጣኖቹ ሰሉ በሉ or የሆነ ዳያስፖራ ሰዎች ማንና ማን ተጣላ፣ እርቅ አያስፈልግም። ስለ እርቅ መነጋገር እኮ ትግል ያዳክማል። These people, they are lying to themselves. We need to talk to each other, not talking about each other. We need to start building trust among ourselves. And where do we begin? I think ከዚህ በፊት ስመልሽ ብለዋል። እኛ እኮ 100 ሚሊዮን ህዝብ ነን። መሀል የተማሩ አለ ስለ እርቅ፣ ስለ any sector in this world there are Ethiopian in that area. ለእኔም I take that as a big resource, wealth ነው፣ ሀብት። It go back ከዚህ በፊት ያልኩት ያለ መደራጀት ነው። Even for us having a strong institution on Ethiopia ስለ እርቅ, we find people who will talk about እርቅ instead of a taxi driver talking about a political, more than a political science. Let them talk. Let the politician talk. Let the judiciary people talk. Let the reconciliation people talk. እና አሁኑ የሀገራችን we need a role model. The role model, not a role model will say that 10 ገዳይ፣ 50 ገዳይ፣ 100 ገዳይ በሉ በሉ የሚል ሳይሆን role model that who will see በራቆቱ መሄዱ እንደ ራሱ ልጅ መመልከት። We need a role model who will see a poor Ethiopian, a beggar, like they are seeing their own family member. We need a leaders who will see the pain of other Ethiopian, not asking or not thinking. They are Ethiopian today, they will feel a pain if that person belong to their ethnic group or if that person look a little bit like them. We don't need that kind of, we need a role models who will see the life of every Ethiopian as precious as the life of his own, his mom, his wife, his children, his family member. The role model what we need is that. ለዚህ ነው that what አሁን እኛ የምንፈልገው አገር መመራ ሳይሆን አገር ማዳን role model የምንፈልገው። It go back to the point I mentioned earlier. Meles can say that ማንና ማን ተጣላ. When he say that, he know exactly he was lying to himself. Someone will say today that nobody fought it. We all know. And now my question, my answer to you, for the survival of Ethiopia as a country, we have to start to talk to each other. By talking to each other, we'll be able to build trust. By building trust, we can be able to come up with a common vision. By working on a common vision, we can be able to work together. By working together, we can be able to heal Ethiopia. By healing Ethiopia, we can have a better country, not a beggar country, not only for one ethnic group, but for all Ethiopian. And then we can be able to have an Ethiopia we are all proud of. It definite, it is more, is not negotiable. It is a survival. Right now, we need more reconciliation than a political party. We need a reconciliation agenda more than a political agenda. And to do that, some people have to step out. And now it go back to what I said earlier. አቋራጭ መንገድ will not bring anything. ጉልቻ ሲለወጥ ወጥ አይጣፍጥም የሚል ነገር ነው። እና ይሄ ነገር ለማስተካከል we also that naive መሆን የለበትም። I remember some people used to say during the ደርግ ጊዜ ኢትዮጵያ እኮ ለዘላለም የማይኖሩበት ምክንያት ኤርትራ በፍጹም አይገነጠልም፣ ተገነጥሏል። There's some people who say እነኚህ ወያኔው ያልተማሩ ሰዎች, people who don't know anything, እነኚህ እኮ ደንቆሮ የትም አይደርሱ። ያልደረሱበት ቦታ የለም። 26 ዓመት። We should never say that Ethiopia will not really go to the way of Rwanda or Yugoslavia or even Syria or Iraq እኛ ካላሰብን, if we don't start talking to each other ማለት ነው። እና ልልል የፈለኩት ነገር ምንድን ነው? We live in a world today where the map of the world, the map of a country can change overnight. እኛ የሀገራችን problem ለመለወጥ እኛ ነን እንጂ International community የሚባል ነገር ማመን የለበትም። ተመልከቱ፣ ሲሪያ international community የለም፣ United Nation የለም፣ ነበሩ አሉ። ተመልከቱ፣ even ዶናልድ ትራምፕ እንዴት እንደተመረጠ በጥላቻ ነው። እና ልል የፈለኩት ነገር ምንድነው? የራሳችን problem እኛ ነን የምንፈታ እንጂ ሌሎቹ አይደለም። እና ለመፈታት ደግሞ እርስ በራሳችን መነጋገር አለብን። ስለሌላ ከማውራት ይልቅ እርስ በራሳችን እንነጋገር እና definite ብሔራዊ መግባባት እርቁ it is the only way for the survival of Ethiopia as all። ጨርሻለሁ። Thank you.
Thank you ኦባንግ፣ ብዙ ነገሮችን ያነሳቸው፣ በተለይ ቅድም እንዳልከው ፎረማችንም በዚህ ጉዳይ ላይ እንነጋገር የሚለውን አጀንዳ ብዙ ጊዜ ደጋግሞ ደጋግሞ ከተለያዩ አካባቢ ያሉ ኢትዮጵያውያን ወንድሞቻችንን በፎረማችን ውስጥ በመጋበዝ በዚህ ጉዳይ ላይ ሰፋ ያለ ሀሳብ እንዲንሸራሸር ለማድረግ ሞክረናል። ቅድም እንደተባለው ምናልባት መነጋገሩ ራሱ ወይም ደግሞ በብሔራዊ መግባባት ለብሔራዊ መግባባት መቆም ራሱ ትግሉን ማዳከም ነው ብሎም የሚያስቡ ክፍሎች አሉ። ይሄ ደግሞ ከዋናው ከኛ ቆምንለት ዓላማ ጽናት ሊያግተን የሚገዛ ጉዳይ አይደለም። ከዛ በተረፈም ደግሞ really ብዙዎቹ ይሄንን ጉዳይ ብዙ ድምፅ አልባ የሆኑ ኢትዮጵያኖች በዚህ ጉዳይ ላይ የሚሰጡት አስተያየት ደግሞ ከቀን ወደ ቀን encouraging እየሆነ እየመጣ ነው ያለው የምናየው። እስቲ በመጨረሻ ላይ ያየና ጳውሎስ ምናልባት በዚህ በብሔራዊ መግባባት ጉዳይ ላይ አቶ ኦባንግ የሰጣቸው እንትኖች ማሳሰቢያዎች አሉ። እናንተ በተጨማሪነት ስለዚህ አጀንዳ ጉዳይ፣ እኛ አጀንዳችን ብሔራዊ መግባባት ነው እንግዲህ፣ እና አንዳንዶች በቃ ከተመለት ነው ብሎ የሚሉ ክፍሎች ስላሉ ምናልባት በዚህ ጉዳይ ላይ የእናንተ ደግሞ ሀሳብ ካለ ትንሽ ጨመር ብታደርጉበት። መጀመሪያ ሲል አሁን ደግሞ ለአቶ ያየ ሀሳቡን ስጥ።
አመሰግናለሁ። አቶ ሽፈራው ሽጉጤ አሁን በኢትዮጵያ ውስጥ ከኢህአዴግ ከተቃዋሚዎች ጋር ድርድር እያደረገ ነው የሚል ዜና አለ። ድርድር ለማድረግ እየሞከረ እንደሆነና አንደራደርም ብለው የወጡም የፖለቲካ ድርጅቶች አሉ። ግን አንድ የተናገሩት ነገር ነበረ እዛ ላይ እና ይሄ ብሔራዊ እርቅ የሚለውን ነገር ጸብ የለም ምናምን የሚል ነገር ተናግረው ነበር። እና አንዱ ጉዳይ ይሄ የብሔራዊ እርቅ የሚለውን በሚመለከት የጽንሰ የግንዛቤ ጉድለት አለ። እርቅ የሚለው የሆነ የሚደባደቡ ሰዎችን የማስታረቅ አይደለም። ያ ግልግል ነው የሚባለው። አሁን ሁለት የሚፈጠረው ብዥታ እርቅን ግልግል አድርጎ የማሰብ ነው። ግን እርቅ ሲባል የግንኙነትን መጠገኛ ነው። የፈረሰን ግንኙነት መጠገኛ ነው። ግንኙነት relationship ን የሚጠግን ነው ማለት ነው። እና የቆረፈደን ወይንም የተጎዳን ግንኙነት ወይንም የሻከረን ግንኙነት ወይንም ደግሞ የተበጠሰን የፈረሰን ግንኙነት መልሰህ የምትገነባበት ዘዴ ነው። እና በኢትዮጵያ ውስጥ በጣም ሰፊ የሆነ የግንኙነት ብልሹ የተበላሸ ግንኙነት አለ። ያልተጣላ ማን አለ? ያልተጣላ ማለት ቅራኔ በጣም ሰፊ ያለባት ሀገር ነች ሀገራችን። ያ ሁሉ ወጣት ባለፈው አመት ውስጥ ያየ ነው። በኦሮሚያም በአማራም ክልልም በኮንሶም ያየ ነው። ከዚያም በፊት በኢትዮጵያ ውስጥ በተለያየ ጊዜያት የሚነሳው የህዝቡ ቁጣ የህዝቡ ብሶት የሚያሳየው በህዝብና በመንግስት መካከል ያለው ቅራኔ በጣም ጥልቀት ያለው ቅራኔ እንደሆነ፣ በህዝቡ ውስጥ ያለው ብሶት አዲሱ ትውልድ ራሱ እኛ 65% የምንለው በዚህ በ26ቱ ዓመታት ውስጥ ተወልዶ ያደገው ነውና ወጣቱ ውስጥ ያለው የስራ አጥነት፣ የመታፈን፣ የመንገላታት ጉዳይ፣ የጥቅም ጥያቄዎች፣ የመብት ጥያቄዎች ጉዳይ ከጊዜ ወደ ጊዜ እየቀነሰ ሳይሆን እየጨመረ ነው የሚመጣው። ስርዓቱ ደግሞ የሚጠቀምባቸው ዘዴዎች የኃይል እርምጃ የሚወስድ መንግስት ነው። ህጻናት ላይ፣ ታዳጊ ወጣቶች ላይ live ammunition ጥይት የሚተኩስ መንግስት ነው። ሰው ዜጎቹ ላይ፣ ያልታጠቁ ዜጎቹ ላይ። እና ይህ የሚያሳየው ከፍተኛ የሆነ ቅራኔ ያለባት ሀገር እንደሆነች ነው። ሀገራችን መርሳት የሌለብን 100% ያሸነፈ መንግስት ነው። ይህ መንግስት ባለፈው ምርጫ 100% አሸንፎ ማለት ፓርላማ ውስጥ ያሉትን ሁሉንም ወንበሮች ያሸነፈ መንግስት ነው። እና ይህ ሁሉ ምልክቶች የሚያሳዩት በጣም ሰፊ የሆነ ቅራኔ እንዳለ፣ በጣም ሰፊ የሆነ አለመግባባት እንዳለ እና ያ ቅራኔም ደግሞ ከጊዜ ወደ ጊዜ manifest እያደረገ በህብረተሰብ ውስጥ እየገነፈለ የመጣ እንደሆነ እና አሁን ስርዓቱ አፍኜው ይዤው ይሄ እቀጥላለሁኝ በዚህ በአስቸኳይ አዋጁ ወይንም በ state of emergency ው አፍኜ ይዘዋለሁ የሚለው ነገር ነገሩን ይበልጥ የሚያባብስና የሚያመረቃ ነገሩ ይበልጥ እንዲፋፋምና ኃይሉ በጣም እንዲጨምር የሚያደርግ አካሄድ ነው። እና የኢህአዴግ ደጋፊ የሆኑ ወንድሞቻችን አሉ ይህንን ዝግጅት የሚከታተሉ፣ ማስታወስ ያለባቸው በሀገራችን ውስጥ ሰፊ የሆነ ቅራኔ አለ። በጣም ብዙ የተጠራቀሙ ቁስሎች አሉ። ያንን ትኩረት መስጠት ያስፈልጋል። ያ ትኩረት የሚሰጥበት እርቅ በሚባለው ወይም reconciliation በሚባለው ሂደት ነው። ያንን ማለታችን ነው እኛ እንጂ ግልግል የለም ኢትዮጵያ ውስጥ፣ ማንንም ከማን ትገላግላለህ? ያ ነገር የለም። ነገር ግን ቅራኔዎች ከጊዜ ወደ ጊዜ እየበዙና እየዳበሩ ነው የሚመጡት። እንደምናውቀው ቅራኔ ኃይል ከፍተኛ ደረጃ ላይ ሲደርስ ወደ ግጭት ነው የሚያመራው እና መንግስት ሊያስብበት ይገባል። ይሄ ጨዋታውን ቁማሩን ትተው በህብረተሰብ ውስጥ የፈጸሙትን እስራቱን፣ ግድያውን፣ ምኑን በሚመለከት ግልጽ የሆነ ገለልተኛ የሆነ ኮሚሽን በሀገር ውስጥ ማቋቋም ይቻላል። አቋቁሞ ገለልተኛ የሆነ በሀገሪቱ ውስጥ እስከዛሬ ድረስ የተፈጸሙትን በደሎች አጥንቶ ለእነዚህ ነገሮች ተገቢ የሆነ ፍትሃዊ ምላሽ የሚሰጥ፣ በካሳም ሊሆን ይችላል፣ በህጋዊ የሆነ እርምጃም ሊሆን ይችላል። እንደዛ አይነት መፍትሄ ማበጀቱ ወሳኝ ነው። ከዛ በተጨማሪ ደግሞ ፖለቲካዊ የሆነ ሰፊ አለመግባባት አለ። በጣም ሰፊ የሆነ ከምልክቶች አንስቶ፣ ከሰንደቅ ዓላማ፣ ከህዝብ መዝሙር አንስቶ እስከ ዋና ዋና የሆነ የህገ መንግስት ጉዳይ ላይ፣ ርዕዮተ ዓለማዊ የሆኑ ጉዳዮች ሁሉ ላይ ሰፊ የሆነ አለመግባባት አለ በፖለቲካ ልሂቃኑ መካከል። እና በልሂቃኑ መካከልም መግባባት መፍጠር የሚቻለው compromise በማድረግ ጭምር እንደሆነ፣ ሰጥቶ በመቀበል እንደሆነ ይህንንም መገንዘብ አለበት። እና አሁን የሚደረገው ድርድር የሚመስለው ኢህአዴግ የሚጫወተው ቁማር ነው፣ ጨዋታ እየተጫወቱ ያሉ ነው የሚመስለው። እና ይሄ ነገር ደግሞ ብዙም የሚያስኬደን አይመስለኝም።
እናመሰግናለን ያዬ። አቶ ጳውሎስ ተጨማሪ ሀሳብ አለ እዚህ ላይ?
ምናልባት ንግግሩን እኛ ዝም ብለን ብንተውም ይሻላል። ከማን ከማን ተጣላ ምናምን ነገር የፖለቲካ እስረኛ የለም ብሎ ከሚናገሩ ሰዎች፣ መቼም ታዋቂ የፖለቲካ ሰዎችን አስሮ የፖለቲካ እስረኛ የለም ብሎ ከሚናገሩ ግለሰቦች ወይም ደግሞ ፓርቲ እኔ ብዙም የተለየ ነገር እንትን አለ። ምክንያቱም እነሱ already ያውቃሉ። እነሱ እንደማሾፍም እንደመቀለድም ነው። ምክንያቱም እነሱም ካመኑት ራሱ ብንነሳ ከ600 ሰው በላይ የሞቱ ሰዎች ላይ ያ ሁሉ እያለ ማን ከማን ተጣላ? እነሱ መቼም እርስ በራሳቸው ተገዳደሉ አይደለም። Already ከነሱ ከመንግስት ጋር ተጣልቶ ነው። Anyhow እነሱ እንዳሉት ይሄ ብሔራዊ እርቅ እንደውም እኔ አንደኛ ብሔራዊ እርቅ ወደ ላይ ያለ ነው ብዬ ነው እንደማስበው። እንደው አሁን እኮ የሚያስፈልግ ቅድም እታች ወርዷል። እንደው ክልላዊ እርቅም እኮ ሊያስፈልግ ነው። ምክንያቱም ሁሉም እርስ በራሳችሁ ይፋጃሉ። አማራም ተከፋፍሎ ነው ያለው፣ ኦሮሞም ተከፋፍሎ ምንም እኔ እዚህ ቦታ ላይ መሸፋፈንም አያስፈልግም። እውነት እንደው በብሔር ቢደራጁ እንኳን ጠንክሮ የወጣ፣ በጣም ጠንክሮ የወጣ ብሔር የለም። እንደው በብሔር ራሱ ethnic ራሱ አለ ብለን ብንደግፍ በዛ ራሱ እርስ በራሳቸው በአንድም ሆነ በሌላ ወደ አንድ ወደ ሌላ ሲዘምቱ ብቻ እንደ አንድ ሆኖ የመቅረብ አዝማሚያ ይታያል እንጂ በእነዚህ መካከል ከዚህ ይጀምራል እርቅ፣ ከዛ እያለ ወደ ብሔራዊ እርቅ ገና የሚያድግ ነው። እንደውም አሁን ወደ ኋላ ተመልሷል። ወደ ታች እየወደቀ ነው። ወደ ታች እየወደቀ ነው። ትላንትና የሆነ አንድ ነገር ቁስል ለመሸፈን ብቻ ወደ መከላከሉ ነው እንጂ ለማስመሰል እርቅ በእያንዳንዱ ሰው አሁን ቤተሰብ ሁሉ እየተጣላ ነው ያለው። ቅድም ኦባንግ አንድ ያነሳው ነገር አለ። ምክንያቱም ወደ ድሬዳዋ ደውሎ ሴራር ሰው እንደዚህ ሆነ፣ እንደዚህ ነው፣ እንደዚህ look እነዚህ ሰዎች አሁን ወንድ ተከፋፍለዋል። አንዱ ወይ ወደ ሌላ ሄደዋል፣ አንዱ ወደ ሌላ ሄደዋል። ስለ እርቅ ነው እኛ እንዲህ ነን ወደዚህ መምጣት አለብን ብሎ ከዚህ ተነስቶ ወደ ማደግ መቻል አለበት። አሁን እኮ እነሱ በሚያስቡት ማን ከማን ብቻ ሳይሆን ቤተሰብ ራሱ ይጣላ ነው በዚህ ጉዳይ ላይ። ቤተሰብ እኮ በሁለት ተከፋፍሎ ነው ያለው። እንደዚህ አይነት በአንድ ሀገር ዜጋ ውስጥ እንደዚህ ነገሮች አንደኛ እውነታውን መነጋገር ያለ ድብቅ እያንዳንዱ ግልጽ አድርጎ መነጋገር፣ ከዛ ውጪ በፓርቲዎች ደረጃ ያሉ ሰዎችም እውነታውን ቁጭ አድርጎ፣ ምክንያቱም ይሄ መሸፋፈን አይደለም። ነገ ጠዋት የራሱ ልጅ ይጎዳል። ለምሳሌ አሁን የፓርቲዎቹ ወይ ነው የፓርቲ መሪዎች እንደፈለጉ ወይ በመኪና ምንድነው ይሄ ዘመናዊ መኪና ታጅቦ ምን ብሎ ዝም ብሎ ጠዋት ማታ እንደሚያወሩት አለ። ነገ ጠዋት በልጆቻቸው ላይ ችግር ይመጣል። ያንን አስቦ እውነትን አውጥቶ ቢያንስ እንኳን ሌላው በዲያስፖራም ይሁን በሌሎችም በአንድም ሆነ በሌላ ይህን ፕሮግራም የሚከታተል እውነታውን አውጥቶ እውነታውን ተናግሮ ራሳችን እውነቱን እኛ የምናያቸው ነገሮች እውነት አይተን ለእርቅ ራሳችን ማዘጋጀት መቻል። እውነት እርቅ በብሔሮች መካከል እርቅ ያስፈልጋል በአሁኑ ሰዓት፣ በፓርቲዎች መካከል እርቅ ያስፈልጋል በአሁኑ ሰዓት፣ እውነት መነጋገር እርቅ ያስፈልጋል። በመጀመሪያ ውይይታችን ላይ በግልጽ ያነሳናቸው ነገሮች አሉ። እነዛ ነገሮች ሰዎች በግልጽ ወጥቶ ይሄ ነገር እንዲህ እንዲህ ነገሮች እየተፈጠሩ ነው፣ እነዚህ ነገሮች በምንድን ነው shape ልናደርጋቸው የምንችለው? እውነታን በመነጋገር በተለይ ሽመልስ የገለጽከው ነገር እኛ ዳያስፖራ የብዙ ነገሮች access ኡ አለው። ሰላም ማለት ምን እንደሆነ፣ ነፃነት ማለት ምን እንደሆነ፣ ሰው በነፃነት ሲናገር እውነታውን መናገር እንደሚችል ይህን ሁሉ አውቆ ስለዚህ የእርቅ መንስኤዎች የጸብ መንስኤዎች እና ለዛ እርቅ በምን መልኩ መሄድ እንዳለብን I think ግልጽ ይመስለኛል። ስለዚህ ይሄ ምንም መሸፋፈንም አያስፈልግም። ጸብ ወደ ቤተሰብ ደርሷል እና እርቅ ያስፈልገናል ብዬ እገምታለሁ። አመሰግናለሁ።
በጣም አመሰግናለሁ አቶ ጳውሎስ። ወንድሞቼ really በጣም ብዙ ነገር ነው ያነሳችሁት። የብሔራዊ መግባባትን አስፈላጊነት ያነሳችሁባቸው ነጥቦች አሉ። በተለይ እዚህ ላይ እኔ እንደው ትንሽ መጨመር የምፈልገው በአጠቃላይ ስለ ህብረተሰብ ለውጥ፣ የፖለቲካ ስርዓት ለውጥ አሁን የምናገረው ስለ ሀገራችን ስናወራ በሀገራችን ውስጥ ለውጥ ስለማምጣት የተሻለ ሀገር ስለማድረግ ጉዳይ ነው የምናወራው እና በአጠቃላይ በአንድ ሀገር ፖለቲካን የፖለቲካ እንቅስቃሴና የፖለቲካ አካሄድን እንዳለፈው ጊዜያቶች መቀጠል ይቻላል ወይ? ከህብረተሰብ እድገት አንጻር ህብረተሰብ እያደገ እየመጣ ነው ያለው። የትኛውም በእኛ ሀገር ብቻ ሳይሆን በሌሎችም ሀገሮች ያው society ያድጋል፣ ሁልጊዜ ያደገ ነው የሚሄደው እና የፖለቲካ አስተሳሰብም ከዛው ከህብረተሰብ እድገት ጋር አብሮ ሊያዝ የሚችልባቸው ጉዳዮች አሉ። ዛሬ ዓለም ለነጻነት ትላንት ስለ ነጻነት ያለን አመለካከት እና ዛሬ ነጻነትን ዓለም የሚያይበት ሁኔታ፣ ዛሬ ዓለም ነጻነት የሚያደርገውን ትግል እንዴት ነው የሚታየው? ነጻነትን እንዴት ነው የሚያየው ህብረተሰብ? ምናልባት የዛሬ 60 ዓመት በፊትና ከዛ በፊት የነበረ ሁኔታ ውስጥ አንዳንዶች በመፈክር ደረጃ የሚወስዷቸው እንትኖች አሉ። ነጻነት ለምሳሌ ከጠመንጃ አፈሙዝ ይፈልቃል የሚል መፈክር ቅድሞ ባንግም የጠቀሰው አለ። ዛሬ ነጻነት ከጠመንጃ አፈሙዝ ይፈልቃል የሚለው ከዚህ ቀደም ሲሰራበት የነበረው የፖለቲካ አካሄድ ወይም የነጻነት ጥያቄ ምላሽ ማግኘት በዛ መንገድ ልናስኬደው እንችላለን ወይ? ሊሄድ ይችላል ወይ? የፖለቲካ አስተሳሰብና መፍትሄ ከህብረተሰብ እድገት ጋር እንዴት አብሮ ነው የሚያድገው? በተለይ በዚህ በቴክኖሎጂ እድገት ዘመን በህዝቦች ግንኙነት ላይ የተፈጠረው ለውጥ በአደረጃጀት፣ በማሰባሰብ፣ በማንቀሳቀስ የፈጠረው በጎ ተግባርና ቀውስ ምንድን ናቸው? ወደ 60ዎቹ generation ሄደን ብንመለከት በመደራጀት ጥያቄ ላይ እና ዛሬ ትውልዱን ለማደራጀት ተመሳሳይ የሆነ እንትን አለ የምናካሄደው። ምናልባት ብዙዎቻችሁ ታውቃላችሁ። በዛ ጊዜ ምናልባት አንዳንዶቻችን ወጣቶች ልንሆን እንችላለን፣ ላናውቀው እንችላለን። ለማደራጀት ራሱ የምታደርገው effort ጥረት physically ተገኝተህ የማደራጀት እና ሰዎችን በአስተሳሰብን ለመለወጥ ወይም ደግሞ ሰዎችን አመለካከት ለመለወጥ የምታደርጋቸው እንቅስቃሴዎች አሉ። ዛሬ ግን ምናልባት ቴክኖሎጂ በፈጠረው ሁኔታ ማደራጀት ያኔ የሚያስከፍለውን አይነት መስዋዕትነት ላያስከፍል የሚችልባቸው ሁኔታዎች አሉ። በአንጻሩም ደግሞ ያኔ በከፈለው መስዋዕትነት የማደራጀት ዲሲፕሊን ዛሬ በማደራጀት ረድፍ ውስጥ በአንድ ጊዜ ልናደራጅ ከምንችለው ዲሲፕሊን በጣም የሚለያይባቸው ሁኔታዎች አሉ። ስለዚህ ከህብረተሰብ እድገት ጋራ የፖለቲካን አስተሳሰብ ራሱ ይዞ ለማሻሻል ወይም ደግሞ ለመለወጥ መሞከር በጣም በጣም ወቅታዊ የሆነ ጉዳይ ይመስለኛል። ባረጀ ዘዴ አዲሱን ትውልድ ፖለቲካ ውስጥ ማሳተፍ አትችልም። To be honest በቃ ራሱ የፖለቲካ አስተሳሰብና የፖለቲካ አነጋገር፣ የፖለቲካ ቋንቋ፣ የፖለቲካ የትግል ስልት ግን አብዛኛዎቻችን የፖለቲካ የትግል አካሄዳችን ምናልባት ከዛሬ 40 ዓመት 50 ዓመት በፊት ወይም ደግሞ ከዛሬ 100 ዓመት በፊት በነበሩት የፖለቲካ philosophers የወጡ የፖለቲካ አደረጃጀትና አስተሳሰብ ስልቶች ናቸው። ግን ቴክኖሎጂና የህብረተሰብ እድገት ራሱ እየፈጠረ ያለው በጣም በርካታ ሁኔታዎች ስላሉ ይሄንን በደንብ ማየት የሚገባን ይመስለኛል። ስለ አሜሪካን ዲሞክራሲ ትላንትና የምናየው ሁኔታና አሁን ያለው ሁኔታ አንድ ነው። Honestly አሁን ዛሬ አሁን በየቀኑ ጠዋትና ማታ የምትሰሙት ምን ያህል የፖለቲካ አስተሳሰብ የዲሞክራሲ ጥያቄ ራሱ ምን ያህል ወዴት ወዴት እየሄደ እንዳለ የምናይባቸው ሁኔታዎች አሉና የሀገራችንን ችግር ለመፍታት really በጣም ብዙ ሊያወያዩ ሊያነጋግሩ የሚችሉ የፍልስፍና ጥያቄዎችም ጭምር ሊካተቱበት የሚገባ ጉዳዮች ጭምር እየመጡ ያሉበት ሁኔታ ነው ያለውና ለዚህ ደግሞ መፍትሄው መግባባትና መወያየት፣ መነጋገር፣ ቅድም ኦባንግ እንዳለው መጀመሪያ አገር መኖር የነብሩ መኖር በጣም አስፈላጊ ነው። ስለ ዥንጉርጉርነቱ ከማውራታችን በፊት ብሎ የተናገረው ነገር በጣም መሰረታዊ ጉዳይ ይመስለኛል።
አስተያየት ወይም ጥያቄ ያለዎት ይደውሉልን። ከዩናይትድ ስቴትስ እና ካናዳ በስልክ ቁጥር 929 ፎረም 65 ያገኙናል። 929-367-8665። በስካይፕ፣ በቫይበር፣ በዋትሳፕ ላይ እንገኛለን። 1-929-367-86።
65። በፌስቡክ ይውደዱን፣ በትዊተር ይከተሉን፣ በዩቱብ ይመልከቱን። ፎረም 65 ለተተኪው ትውልድ መግባባትን እናውረስ።